በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 14። በዚህች ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በእስክንድርያ ሀገር ድንቅ ተአምር አደረገ። ስለ እርሱም ከአይሁድ ብዙዎች አምነው በእስክንድርያ ሊቀ ጳጳስ በአባ ቴዎፍሎስ እጅ ተጠመቁ። እርሱም ለቅዱስ ቄርሎስ የእናቱ ወንድም ነው። ይህም እንዲህ ነው። በእስክንድርያ ሀገር ስሙ ፈለስኪኖስ የሚባል አይሁዳዊ ባለጸጋ ሰው ይኖር ነበር። እርሱም እንደ አባቶቹ የኦሪት ሕግ የሚጠብቅና እግዚአብሔርን የሚፈራ ነው። ዳግመኛ ሙያተኛዎቹ ሁለት ድሃዎች ክርስቲያኖች አሉ። በአንደኛውም ላይ ሰይጣን የስድብ መንፈስ አሳድሮበት ጓደኛውን ወንድሜ ሆይ፣ ክርስቶስን ለምን እናመልከዋለን? እኛ ድሆች ነን። ይህ ክርስቶስ የሚያመልክ አይሁዳዊ ፍለስኪኖስ ግን እጅግ ባለጸጋ ነው አለው። ጓደኛውም እንዲህ ብሎ መለሰለት፣ እወቅ፣ አስተውል፣ የዚህ ዓለም ገንዘብ ከእግዚአብሔር የሆነ አይደለም፣ ምንም አይጠቅምም። ጥቅም ቢኖረው ጣዖትን ለሚያመልኩ ለአመንዝራዎቹ፣ ለነፍሰ ገዳዮቹ፣ ለአመፀኞቹ ሁሉ ባለስልጣኖች ባልሰጣቸው ነበር። አስተውል፣ የከበሩ ነቢያት ድሆች ችግረኞችም እንደነበሩ፣ ሐዋርያትም እንደ እነርሳቸው ችግረኞች እንደነበሩ፣ ጌታችን ድሆችን ወንድሞቼ ሆይ ይላቸው እንደነበረ፣ ሰይጣን ግን የጓደኛውን ምክር እንዲቀበል ምንም ምን አልተወውም። ሃይማኖቱን ምንም ምን አልተወውም። ሃይማኖቱን ለውጦ ነፍሱን እስከማጥፋት ድረስ አነሳሳው፣ ቀሰቀሰው እንጂ። ከዚያም በኋላ ወደ ፈለስኪኖስ ሂዶ በአንተ ዘንድ እንዳገለግል ተቀበለኝ አለው። ፊልስኪኖስም እንዲህ ብሎ መለሰለት፣ በሃይማኖትህ የማታምን አንተ ልታገለግለኝ አይገባም። ከቤተሰቦች ጋር የማትተባበር ልቀበልህ አይገባኝም። ሁለተኛም ይህ ጉስቋላ ወደ አንተ ተቀበለኝ፣ እኔንም ወደ ሃይማኖት እገባለሁ፣ የያዘዝከኝንም ሁሉ አድርጋለሁ አለው። አይሁዳዊ ባለጸጋንም ከመምህሬ ጋር እስከምማከር ጥቂት ታገሰኝ ብሎ ከዚያም ወደ መምህሩ ሄዶ ድሃው ክርስቲያናዊ ያለውን ሁሉ ነገረው። መምህሩም ክርስቶስን የሚክድ ከሆነ ገረዘውና ተቀበለው አለው። አይሁዳዊውም ተመልሶ መምህሩ የነገረውን ለዚያ ድሃ ነገረው። ያም ምስኪን የምታዘዙኝን ሁሉ አደርጋለሁ አለ። ከዚያም በኋላ ወደ ምኩራባቸው ወሰደው። የምኩራቡም አለቃ በሕዝቡ ሁሉ ፊት እንዲህ ብሎ ጠየቀው፣ ንጉሥ ክርስቶስ ክደህ አይሁዳዊ ትሆናለህን? እርሱም አዎ እክደዋለሁ አለ። የምኩራቡንም አለቃ መስቀል ሰርቶ በላይ የክርስቶስን ስዕል እንዲያደርጉ መጸጸንም የተመላች ስፍንግ በዘንግህ ላይ አስረው ከጦር ጋር እንዲሰጡት አዘዘ። ከዚያም ከተቀበለው ላይ የምራቅህን ትፍ መጸጸውንም አቅርበለት፣ ክርስቶስ ሆይ ወጋሁህ እያለ ውጋው አሉት። ሁሉም እንዳዘዙት አድርጎ በወጋው ጊዜ ብዙ ውሃና ደም ፈሰሰ። ለረጅም ጊዜም በምድር እየፈሰሰ ነበረ። በዚያን ጊዜ ያ ከሃዲው ደርቆ እንደ ድንጋይ ሆነ። በአይሁድ ሁሉ ላይ ታላቅ ፍርሃት ወደቀባቸው። በእውነት የአብርሃም ፈጣሪ ስለ እኛ ተሰቅለዋል፣ እኛንም ዓለምን ለመዳን የመጣ የሕያው እግዚአብሔር ልጅ እርሱ እንደሆነ አመንበት እያሉ ጮኹ። ከዚያም በኋላ አለቃቸው ከዚያ ደም ወስዶ የአንድ ዕውር ዓይኖቹን አስነካው፣ ወዲያውኑም አየ። ሁሉንም አመኑ። ወደ ሊቀ ጳጳሳት አባ ቴዎፍሎስን ሂደው የሆነውን ሁሉ ነገሩት። ሊቀ ጳጳሳትም ከካህናቱ ሁሉ ጋር ተነሳ። አባ ቄርሎስ ከእርሱ ጋር አለ። ወደ አይሁድ ምኩራብም ሄዶ ውሃና ደም ከእርሱ ሲፈስ መስቀሉን አገኘው። ከዚያም ደም ወስዶ በግንባሩ ላይ ቀብቶ በረከትን ተቀበለ። ሕዝቡንም ሁሉ ግንባራቸውን በመቀባት ባረካቸው። ያንንም መስቀል አክብረው ተሸክመው እያመሰገኑ ወደ ቤተ ክርስቲያን ወስደው ያኖሩት ዘንድ አዘዘ። ደም የፈሰሰበትን ምድር አፈሩን አስጠርጎ ለበረከትና ለበሽተኞች ፈውስ ሊሆን በሸክላ ዕቃ ውስጥ አኖረው። ከዚያም በኋላ ፊልስኪኖስ ከቤተሰቦቹ ሁሉ ጋራ ሊቀ ጳጳሳት ቴዎፍሎስን ተከትለው ከአይሁድም ብዙዎች የቀደሙ አባቶቻችን በመስቀሉ በሰቀሉት የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ከእርሱ ጋር አንድ አደረጋቸው። ስጋውና ደሙንም አቀበላቸው። ከዚያም በኋላ ለዘላለሙ ክብር ምስጉን የሆነ እግዚአብሔር እያመሰገኑ ወደ የቤታቸው ገቡ። እኛንም ሁላችን የክርስቲያን ወገኖች በመስቀሉ ኃይል ያድነን ለዘላለሙ አሜን። ዳግመኛ በዚች ቀን ከአርድእቱ ጋራ በድንጋይ የተወገረ ተአምራትንም የሚያደርግ ሰማዕቱ ድምጥያ አረፈ። በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። ዳግመኛ በዚች ቀን ቅዱስ ባስልዮስ በሰማዕትነት ሞተ። በእስር ቤትም እርሱ ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጸለት፣ እንዲህም አለው፦ የምስክርነትን ፍጻሜ ደርሷልና ሂደህ ዘመዶችህን ተሰናበታቸው። ከዚያም በኋላ ወታደሮቹን ከእርሱ ጋር ወደ ቤቱ ሄደው ይሄዱ ዘንድ ለመናቸው። ሄደውም ወደ ቤቱ ገቡ። እናትና ዘመዶችም ተሰናበታቸው። በማግስቱም የከበረ ባስሊቆስን ወደ ፍርድ ሸንጎ አቀረቡትና በሁለት ምሰሶች መካከልም አስረው ሲደበድቡት ዋሉ። በእግሮቹም ችንካሮች አደረጉለት። ደሙንም በምድር ላይ ፈሰሰ። ያየውም ሁሉ አለቀሰለት። ከዚያም በኋላ ከደረቀ እንጨት ላይ አሰሩት። እንጨቱንም በቀልና ቅርንጫፎች ቅጠሎችን አወጣ። ሰዎችም የልብሱን ጫፍ ለመንካት የሚጋፋ ሆኑ። በሽተኞችና በዚያ እንጨት ላይ ያደረጉትን ተአምር አይተዋልና። ከዚህም በኋላ ዋርሲኖስ ወደሚባል ሀገር በመርከብ ወሰዱት። ወታደሮቹም እንዳትሞት እህልን ብላ አሉት። እርሱም እኔ ከሰማያዊ መብል የጠገብኩ ነኝ፣ ምድራዊ መብል አልመርጥም አላቸው። ወደ መኮንኑም ባቀረቡት ጊዜ ለአማልክት መስዋዕትን አቅርብ አለው። የከበረ መስሊቆስም እኔ አንድ ለሆነ አብ ወወልድ ወመንፈስ ቅዱስ የምስጋና መስዋዕትን አቀርባለሁ አለው። ሁለተኛም ወደ ጣዖታቱ ቤት እንዲያስገቡት አዘዘ። እርሱም ቆሞ ወደ እግዚአብሔር ጸለየ። ያን ጊዜም እሳት ወርዶ ጣዖታቱን አቃጠላቸው። መኮንኑም ፈርቶ ሸሽቶ ወደ ውጭ ወጣ። ቁጣውንም ተመልክቶ ይገድሉት ዘንድ ያ መነኮስ አዘዘ። ከዚህም በኋላ ቅዱስ ባስልዮስ ወደ እግዚአብሔር ጸለየ። መከራውን ይሳተፍ ዘንድ ስላደለው አመሰገነው። ከዚህም በኋላ ራሱን በሰይፍ ቆረጡት። ብዙዎችም መላእክት ነፍሱን ሲያሳርጓት አዩዋት። ጌታችን ኢየሱስንም ወዳጄ ባስልዮስ ወደ እኔ ና፣ እኔም የምዋሽህ አይደለሁም፣ ተስፋ ያደረግሁልህን እፈጽምልሃለሁ ብሎ ጠራው። እንዲህም ተጋድሎውንም ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የአባ ስምዖን የወዳጁ ዮሐንስ ዕረፍታቸው መታሰቢያ ነው። እሊህ ቅዱሳን በአማኒው ዮስጦስ ዘመን መንግስት የነበሩ ናቸው። እሊህም ወንድሞቹ የከበሩ ክርስቲያን ናቸው። ከዚህም በኋላ ለከበረ መስቀል በዓል ቅዱሳን መካናትን ሊሳለሙ ወደ ኢየሩሳሌም ሄዱ። ስራቸውም አከናወኑ። ወደ ሀገራቸው ሲመለሱ በፈረሶቻቸው ተቀምጠው ወደ ኢያሪኮ ቀረቡ። ዮሐንስም በዮርዳኖስ በረሃ ያለውን የመነኮሳቱን ገዳም አይቶ ወንድሙ ስምዖን ወንድሜ ሆይ ለዚህ ገዳማት እኮ የእግዚአብሔር መላእክት ይኖራሉ አለው። ዮሐንስም ከእርሳቸው ጋር ከሆነ አዎን ልናያቸው እንችላለን አለው። ከዚህም ከፈረሶቻቸው ወርደው ልብሶቻቸውንም ሰጥተው እስከምናገኛቸው በየጥቂቱ ተጓዙ ብለው እንደሚጸዳዱ መስለው ወደ ዱር ገቡ። የዮርዳኖስን ጎዳና ተጉዘው ከሰዎቻቸው በራቁ ጊዜ እርስ በእርሳቸው እንዲህ ተባባሉ፣ ጸሎት እናድርግ፣ ከእኛ አንዳችን ወደ መነኮሳቱ ገዳም በምታደርስ ጎዳና ቆመን ዕቃ ዕጣ እንጣጣል፣ እግዚአብሔርን ከፈቀደ ዕጣችን ወደ ወጣበት እንሄዳለን። ከዚህም በኋላ ስምዖን በዮርዳኖስ ጎዳና ቆመ፣ ዮሐንስም ወደ ሀገራቸው በሚወስደው ጎዳና ላይ ቆመ። ዕጣውንም ባወጡበት ጊዜ ዮርዳኖስ ጎዳና ላይ ወጣ። እጅግም ደስ አላቸው። ስለ ደስታቸውም ብዛት እርስ በእርሳቸው ተያይዘው ተሳሳሙ። አንዱም አንዱ ወደ ኋላ እንዳይመለስ ስለ ጓደኛው ይጠራጠርና ይፈራ ነበር። እንዲሁም ሁለተኛም ይመክረውና ለበጎ ስራ ያተጋው ነበር። ዮሐንስም ስለ ስምዖን ይፈራ ነበር፣ ስለ ወዳጆቹም ፍቅር እንዳይመለስ ስምዖንም ስለ ዮሐንስ ይፈራ ነበር። እርሱ በዚያ ወራት መልከ መልካም የሆነች ሚስት አግብቶ ነበርና። ከዚህም በኋላ ወደ እግዚአብሔር ጸለየ፣ እንዲህም አለው፦ በውስጧ እንመነኩስ ዘንድ ለእኛ የተመረጠች ገዳም ደጃፍዋ ክፍት ሆኖ ብናገኝ ምልክት ይሆናል። የገዳሙ አለቃ ኒቆን የሚሉትን በተፈሩት ፍጹማን የሆኑ ድንቆች ተአምራት የሚያደርግ ሀብተ ትንቢት የተሰጠው ሲሆን በዚያች ሌሊት በጎቼ ይገቡ ዘንድ የገዳሙን በር ክፈቱት የሚለው ራእይ አየ። ወደ እርሱም በደረሱ ጊዜ የክርስቶስ በጎች ሆይ መምጣታችሁ መልካም ነው አላቸው። ከእግዚአብሔር ዘንድ እንደ ተላኩ ሰዎች አድርጎ ተቀበላቸው። ከዚያ በኋላ አበምኔት የምንኩስናን ልብስ ያለብሳቸው ዘንድ ለመኑት። እርሱም በቆቡ ላይ የብርሃን አክሊል አድርጎ መላእክትም ከበውት አንዱን መነኮሰ አይተዋልና ስለዚህም ፈጥነው የመነኩስ ዘንድ ተጉ። ከዚያም በማግስቱ አበ ምኔቱ የምንኩስናን ልብስ አለበሳቸው። በቀን እንደሚተያዩ በሌሊትም እርስ በእርሳቸው የሚታዩ እስኪሆኑ በፊታቸው ላይ የመንፈስ ቅዱስ ብርሃን በራ። ሁለተኛም በዚህ መነኮስ ላይ እንዳሰዩ በራሳቸው ላይ የብርሃን አክሊል አዩ። ከዚህም በኋላ ከመነኮሳቱ መካከል ተለይተው ወደ በረሃ ይገቡ ዘንድ ሀሳብ መጣባቸው። በዚያችም ሌሊት ብርሃን የለበሰ ሰው ለአበ ምኔቱ ተገልጾ የክርስቶስ በጎች እንዲወጡ የገዳሙን በር ክፈት አለው። በነቃም ጊዜ ወደ በሩ ሄዶ ተከፍቶ አግኝቶ እያዘነና እየተከዘ ሳለ ሊወጡ ፈልገው እሊህ ቅዱሳን መጡ። በፊታቸውም በትረ መንግስት አየ። ባያቸውም ጊዜ ደስ ብሎት ተገናኛቸው። እነርሱም በልባቸው ያሰቡት ነገሩት፣ እንዲጸልይላቸው ለመኑት። ለረጅም ጊዜም አልቅሶ ከዚያም በኋላ ፊቱን ወደ ምስራቅ መልሶ በቀኙና በግራው አቆማቸው። እጆቹንም ወደ ሰማይ ዘርግቶ ጸሎት አድርጎ ከክፉ ነገር ሁሉ ይጠብቃቸው ዘንድ ወደ እግዚአብሔር አደራ አስጠበቃቸው። ከዚያም በፍቅር አሰናበታቸው። ከዚህም በኋላ አርጋኖን ወደሚባል ወንዝ ሄዶ በዚያም አንድ ገዳማዊ በዚያም ወራት ያረፈ በውስጡ ያኖርበትን በዓት አገኙ። በውስጡም ያ ሽማግሌ ገዳማዊ ሲመግበው የነበረ ለምግባቸው የሚያስፈልጋቸው የእህል ፍሬዎች አገኙ። ምግባቸውንም ባዘጋጀላቸው በእግዚአብሔር እጅ ደስ አላቸው። በድንጋይ ወርውሮ ርቀት መጠን አንዱ ከሁለተኛው የተራራቁ ሆነው ሰፊ በሆነ ተጋድሎ ብዙ ዘመናትን ኖረው። ሰይጣንም ብዙ ጊዜ ይፈታተናቸው ነበር። ግን አባታቸው ቅዱስ ኒቆላዎስ በራእይ ወደ እሳቸው መጥቶ ሳለ እነርሱ ይጸልያል። ተኝተውም ሳለ የዳዊት መዝሙር ያስተምራቸው። በነቁም ጊዜ ያስተምራቸው ሁሉ በትክክል ያነቡታል፣ እጅግም ደስ ይላቸዋል። አምላካዊ ራእይም ተሰጥቷቸው ተአምራትንም ያደርጉ። በዚያም በበረሃ የክብር ባለቤት በሆነ በክርስቶስ ኃይል ሰይጣንን ድል እስከ አደረጉት ድረስ የቀኑን ሐሩር የሌሊቱን ቁር ታግሰው 29 ዓመት ኖሩ። ከዚያም በኋላ ስምዖን ወንድሙ ዮሐንስ እንዲህ አለው፣ በዚያ በረሃ በመኖራችን ምን እንጠቀማና ወደ ዓለም ወጥተን ሌሎችን እንጠቀማቸው እናድናቸውም። ዮሐንስ መልሶ እንዲህ አለው፣ ወንድሜ ሆይ ይህ ሀሳብ ከሰይጣን ቅናት የተነሳ ይመስለኛል። ስምዖን እንዲህ አለው፣ ከሰይጣን አይደለም፣ በዓለም ላይ እንድዘብትበት እግዚአብሔር አዞኛልና። ነገር ግን እና እንጸልይ። ያን ጊዜም በአንድነት ጸለዩ። ልብሳቸውንም እስከ አራሱት ድረስ እርስ በእርሳቸው ተቃቅፈው አለቀሱ። ከዚህም በኋላ ስምዖን እስከሚሞትባት ቀን ስራውን ይሰሩለት ዘንድ ወደ እግዚአብሔር እየጸለየ ጎዳናውን ተጓዘ። ወደ ዓለም ገብቶ ራሱን እንደ እብድ አደረገ። እብዶችንም የፈወሰበት ጊዜ አለ። እሳትን በእጁ የሚጨብጥበት ጊዜ አለ። ከዚህም በኋላ ከከተማው በር የሞተ ውሻ አግኝቶ በመታጠቂያው አስሮ እየጎተተ እንደሚጫወት ሆነ። ሰዎች እስከሚሰድቡትና እስከሚጸየፉት ድረስ። በአንዲት ቀን እብድ ከቅዳሴ በፊት የኮክ ፍሬ ይዞ ወደ ቤተ ክርስቲያን ገባ። መቅረዞችንም ሰበረ። ሴቶችንም መትቶ ከእርሳቸው ጋር እንደሚተኛ ጎትተውም በባሎቻቸው ደበደቡት። ዕረፍቱንም ሲቀርብ የእግዚአብሔር መልአክ የእርሱም የወንድሙ የዮሐንስም የዕረፍታቸው ጊዜ ነገረው። ወደ ወይን ሐረግ ስር ገብቶ ከወንድሙ ዮሐንስ ጋር ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከሁላችን ጋር ትሁን ለዘላለሙ አሜን። ነሐሴ 14 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ መስቀለ ክርስቶስ፣ ጻድቃን ቅዱሳን አባ ስምዖንና አባ ዮሐንስ፣ ቅዱስ ባስልዮስ ኃያል ሰማዕት፣ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕታት። ወርኃዊ የቅዱሳን በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳይት። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።